አድማጮች፣ ለዛሬ በሰበር ወደ ያዝነው ዜና እናልፋለን። አብራችሁን ቆዩ። ጋዜጠኛ ተመስገን ደሳለኝ ድብደባ ተፈጸመበት። ግንቦት 2025 2014 ዓ.ም አዲስ አበባ ፖሊስ በተለምዶ ሶስተኛ ተመስገን ለመጠየቅ ፖሊስ ጣቢያ ተገኝቼ ነበር። በዚህ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት አለ። በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነው። አጠቃላይ ነገሩ መጯጯህ ነው። ተመስገን ከዚህ በፊት በእስር ቤት እያለ ባጋጠመው በጆሮ ህመም ምክንያት በዚህ ግርግር ውስጥ ጆሮ መስማት አልቻለም። ይሄ በመሆኑ ተመስገን ለፖሊሶቹ ትንሽ ቀረብ ብሎ ቢያወራኝ ሲለው ፖሊሱ በእጁ የማመናጨቅ ምልክት አሳየው። ተመስገንም ድጋሚ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ ሌላው ፖሊስ ከእስረኞቹ መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረውት ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ፣ በጫማ፣ በጥፊ ለሁለት ደብድበውታል። ይህ ሲሆን የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል። ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል። ከቆይታ በኋላ በቢሮ ውስጥ ተመስገን ስናገኘው የግራ ዓይኑ ስር አብጦ የለበሰው ቲሸርት ተቀዶ አግኝተነዋል። አሁን ከእስር ቤቱ አስወጥተውኝ በሩ ላይ ይገኛለሁ። የሰብአዊ መብት ተሟጋች ድርጅቶችና ሚዲያዎች ጉዳዩን እንድታውቁልኝ ማጣራት አድርጋችሁ ለሕዝብና ለሚመለከተው አካል እንድታደርሱልኝ እላለሁ። ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ። በዓመት 100 ሺህ፣ በ5 ዓመት ደግሞ 500 ሺህ ቤቶች የት ገቡ? ቃሉን ያጠፈው የከተማ አስተዳደር። 100 ሺህ ቤቶቹ የት ገቡ? ከአንድ ዓመት በፊት በዛሬዋ ቀን የአዲስ አበባ ከተማ አስተዳደር ፕሮፐርቲ 2000 ከተባለ ድርጅት ጋር የቤቶች ግንባታ ስምምነት ተፈራረመ። በስምምነቱ መሰረትም ካምፓኒው በዓመት 100 ሺህ፣ በ5 ዓመት ደግሞ 500 ሺህ ቤቶችን እንደሚገነባ የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ ለሚዲያዎች አበሰሩ። ከንቲባዋ በዕለቱ ለተገኙ ሚዲያዎች በሰጡት መግለጫም የከተማ አስተዳደሩ ለፕሮፐርቲ 2000 የቦታና መሰረተ ልማት ዝርጋታ ማመቻቸቱን ገለጹ። አክለውም ደቡብ አፍሪካ ባለው የኢትዮጵያ ኤምባሲ በኩል ስለ ካምፓኒው ውጤታማነት ለአንድ ዓመት ያህል ጥናት ተካሂዶ ከፕሮፐርቲ 2000 ጋር ስምምነት መፈረሙን አስታወቁ። ከንቲባዋ በፌስቡክ ገጻቸው ላይም በቤት እጦት እየተንገላታችሁ ያላችሁ የከተማችን ነዋሪዎች ሁሉ እንኳን ደስ አላችሁ ከሚል የደስታ መግለጫ ጋር የቤት ግንባታ ስምምነቱን የተመለከተ ጽሑፍ አሰፈሩ። ይህንኑ ተከትሎ ኢኮኖሚስቶች፣ የፖለቲካ ፓርቲ አመራሮችና ሌሎች የማህበረሰብ ክፍሎችም ስምምነቱ እውን የማይሆንና ምርጫውን አስመልክቶ ህዝብን ማማለያ እንደሆነ ሐሳባቸውን ሰነዘሩ። ፕሮፐርቲ 2000 የተባለው ተቋምም በሌሴቶ ሀገር ስታዲየም ለመገንባት ተስማምቶ የውሃ ሽታ ሆኖ መቅረቱን በማስረጃነት ማቅረብ ተከራከሩ። ለመሆኑ ከአንድ ዓመት ቆይታ በኋላ ፕሮፐርቲ 2000 ምን ያህል ቤቶችን ገነባ? ከተማ አስተዳደሩስ ለካምፓኒው አመቻቻል ያለውን የመሰረተ ልማት አቅርቦት አሟላ ወይ? የሚሉትን ጥያቄዎች ስንጠይቅ የምናገኘው መልስ እጅግ አስደንጋጭ ነው። ምክንያቱም ፕሮፐርቲ 2000 በአንድ ዓመት ውስጥ አንድ ክፍል ቤት እንኳን አልሰራም። ባላገሩ ቴሌቪዥን ከ2 ቀናት በፊት በሰራው ዘገባ እንዳረጋገጠው የአዲስ አበባ ከተማ አስተዳደር ለቤት ገንቢው ካምፓኒ ቃል የገባውን መሬት አላቀረበም። ከሁሉ በላይ የሚያስገርመው ግን ጉዳዩን አስመልክቶ የአዲስ አበባ ቤቶች ኮሚሽን ምክትል ዋና ዳይሬክተር አቶ ቶማስ ደበሌ የሰጡት ምላሽ ነው። አቶ ቶማስ ለባላገሩ ቲቪ በሰጡት ማብራሪያ የካሳ ክፍያና የሀገሪቱ የጸጥታ ችግር ከካምፓኒው ጋር የተደረሰውን ስምምነት ለመተግበር ተግዳሮት መሆኑን ገልጸው ከካምፓኒው የምንፈልጋቸውን ነገሮች እያጠናን በመሆኑ ግንባታ አለመጀመሩን ተናግረዋል። ከዓመት በፊት የተደረገው ስምምነትም የመግባቢያ ስምምነት እንጂ አሳሪ ውል አልነበረም ብለዋል። አቶ ቶማስ ይህንን ይበሉ እንጂ ከዓመት በፊት በተደረገው ስምምነት ላይ መግለጫ የሰጡት ከንቲባ አዳነች አቤቤ ግን ካምፓኒውን በተመለከተ ለአንድ ዓመት ጥናት መደረጉን ገልጸው ነበር። በተጨማሪም ዛሬ የምናስጀምረው የመጀመሪያው ዙር 100,000 ቤቶች ግንባታ ነው ብለውም ነበር። ወጣም ወረደ ፕሮፐርቲ 2000 እስካሁን ድረስ አንድም ቤት አልገነባም። የከተማ አስተዳደሩም በአንድ ዓመት 100,000 ቤት ይገነባል ያለውን ቃል አላከበረም። ቤት ፈላጊ የአዲስ አበባ ነዋሪዎች ግን የዓመታት ጥያቄዎችን ዘንድሮም እየጠየቁ ነው። ምርጫ ሲደርስ በተስፋ ቃል የሚያስጎመጁት አስተዳዳሪዎች ደግሞ ቃላቸውን አለማክበራቸውን ቀጥለዋል። አድማጮች፣ አብራችሁን ስለሆናችሁ እያመሰገንን ወደ ቀጣዩ መረጃ አለፍን። ታዳጊዎቹ የት ነው ያሉት?
ሰሞኑን ዶቸቬሌ ከክልሉ ትምህርት ቢሮ አገኘሁት ባለው መረጃ በትግራይ ክልል ከአንደኛ እስከ ስድስተኛ ክፍል ያሉ ተማሪዎች በትምህርት ገበታቸው ላይ ሲሆኑ ከሰባተኛ ክፍል ጀምሮ ግን ከ1 ሚሊዮን በላይ የሚሆኑ ተማሪዎች በትምህርት ገበታቸው ላይ አይደሉም የሚል ዘገባ አውጥቷል። ሮይተርስ በበኩሉ ከ2 ሳምንት በፊት ባወጣው ዘገባ አሸባሪው ቡድን ወጣቶችን አስገድዶ ለጦርነት እየመለመለ መሆኑን ነዋሪዎች አስተያየታቸውን ሰጥቷል በማለት አስነብቦ ነበር። የዶቸቬሌንና የሮይተርስን ዘገባ አገጣጥመን ስናየው በትምህርት ገበታቸው ላይ የሌሉት ታዳጊዎች የት ነው ያሉት ብለን እንድንጠይቅ ግድ ይለናል። ጥቅምት 24 2013 ዓ.ም ያቺ ጥቁር ቀን ስለ ሰላም ወዳድ ኢትዮጵያን ሲባል ባትፈጠር ይሻል ነበር። ዳሩ ምን ዋጋ አለው? የእብሪተኞች ትዕቢት የፈነዳባት ቀን ሆነች። ከሀገር በተዘረፈ ሀብት ልቡ ያበጠበት ጁንታ በዚህች ቀን ያውም በውድቅት ሌሊት የሀገር ክህደትን ሰይፉን መዘዘ። ሆድ ያባውን ብቅል ያወጣዋል እንዲሉ በአገር ክህደትና ዘረፋ የሰከረው አሸባሪው ህወሓት እብሪቱን መቆጣጠር ተስኖት በሀገር መከላከያ ሰራዊት ሰሜን እዝ ላይ ክህደት በመፈጸም ኢትዮጵያን አፈርሳለሁ የሚለውን ቅዠቱን የአደባባይ ሚስጥር አደረገው። እናም ያቺ ቀን የአገር ዘብ የሆነው መከላከያ ሰራዊት የቆሰለበት፣ የደማበትና የአሸባሪውን ህወሓት የግፍ ጽዋ የተጎነጨበት ሆነ። መላው ኢትዮጵያንም የወታደር ልጆቻቸው ዋጋ መክፈል ሐዘን ውስጥ ቢከታቸውም ባንዳውን የህወሓት ቡድን ይበልጥ ማንነቱን የተገነዘቡበትና ቡድኑን ለማክሸፍ ቆርጦ የተነሱበት ሆነ። አንድነታቸውን እንደ ብረት አጠንክረው እንደ ቀደምቶቻቸው የውስጥና የውጭ ጠላትን ለመመከት የሚነሱበት የማንቂያ ደውል ለከሃዲያንና ሴረኛ ባንዳዎች ደግሞ የውድቀታቸው መጀመሪያ ሆና አለፈች። አሸባሪው ህወሓት ጥቅምት 24 አዳሩን በሰሜን እዝ ላይ ክህደቱን ፈጽሞ ማግስቱን ደግሞ አስቀድሞ ያዘጋጀውን አፈቀላጤ ሚዲያዎቹን በመጠቀም የትግራይን ህዝብ ጦርነት ታውጆብሃል የሚል ማወናበጃ ወሬ በመንዛት ሲመቸው ትግራይን መቀበሪያ እናደርጋታለን፣ ሳይመቸው ሲቀር ደግሞ ተወረርን በማለት ህዝብ እያደናገረ የጦርነት ቅስቀሳውን ቀጠለበት። እነሆ አሁን አንድ ዓመት ከ7 ወር በላይ አለፈ። በዚህ ከአንድ ዓመት በላይ በወሰደው ግጭት መንግስት ተደጋጋሚ የሰላም ጥሪ ቢያቀርብም ወትሮም ግጭትን የህልውናው መሰረት ያደረገው አሸባሪው ህወሓት የመንግስትን ጥሪ በመግፋት የትግራይን ህዝብ በተለይም አረጋውያን፣ ሴቶችና ህፃናትን ለከፍተኛ ችግር፣ ወጣትና ጎልማሶችን ለጥይት ራት በመዳረግ የትግራይን ህዝብ መከራ በዛው። ሰሞኑን ደግሞ ዶቸቬሌ ከክልሉ ትምህርት ቢሮ አገኘሁት ባለው መረጃ ከ1 ሚሊዮን በላይ የሚሆኑ ህፃናት በትምህርት ገበታቸው ላይ አይደሉም የሚል ዘገባ ወጥቷል። እንደ ዶቼቬሌ ዘገባ ከአንደኛ እስከ ስድስተኛ ክፍል ያሉ ተማሪዎች በትምህርት ላይ ሲሆኑ ከዚህ በላይ የሚሆኑት ግን የሉም። በዚህ መረጃ መሰረት ከሰባተኛ ክፍል ጀምሮ ያሉ ተማሪዎች በትምህርት ገበታቸው ላይ ከሌሉ እነዚህ ታዳጊዎች የት ነው ያሉት የሚል ጥያቄን ያጭራል። እነዚህ ታዳጊዎች እድሜያቸው በአማካይ ከ14 ዓመት በላይ ሊሆን እንደሚችል መገመት ለማንም አያዳግትም። የሰሜን እዝን ጥቃት ተከትሎ በታወጀው የህልውናና የህግ ማስከበር ዘመቻ በተካሄደው ጦርነት እጃቸውን ለመከላከያ ሰራዊት የሰጡ የአሸባሪው ቡድን ታጣቂዎች አብዛኞቹ ታዳጊዎች መሆናቸውን ብዙዎች በአይናቸው ያዩት፣ በጆሮአቸው የሰሙት ሀቅ ነው። ከ2 ሳምንት በፊት ሮይተርስ ባወጣው ዘገባ ደግሞ አሸባሪው ቡድን ወጣቶችን አስገድዶ ለጦርነት እየመለመለ መሆኑን ነዋሪዎች አስተያየታቸውን ሰጥተዋል በማለት አስነብቦ ነበር። እንደ ሮይተርስ ዘገባ ከሆነ ደግሞ ነዋሪዎች አንድም ልጆቻቸውን ለአሸባሪ እንዲዋጉ መስጠት አለባቸው፣ አንድም ደግሞ በነፍስ ወከፍ ከ10 ሺህ ብር ያላነሰ ለቡድኑ ማዋጣት አለባቸው። ይህን ካላደረጉ ግን ለእስርና እንግልት ይዳረጋሉ። ለጦርነት ከሚመለመሉት ውስጥ ደግሞ ለታዳጊዎችና ወጣቶች ላይ ከፍተኛ ትኩረት እንደሚሰጥ ዘገባው ያትታል። የዶቼ ቬሌንና የሮይተርስን ዘገባ አገጣጥመን ስናየው ከትምህርት ገበታቸው ላይ የሌሉት ታዳጊዎች አንድም የታጣቂ ማሰልጠኛ ካምፕ ናቸው ወይንም ደግሞ ግንባር ናቸው የሚል ትንታኔ የሚሰጥ አካል ቢኖር አይፈረድበትም። ካሁን በፊት ከጎንደር እስከ አፋር ካሳጊታ የተማረኩት ታጣቂዎች መረጃ የሚያሳየው ይህንኑ ነውና። ገና ከጅምሩ ክልሉን እየመራሁት ነው የሚለው አካል ጦርነቱን ህዝባዊ አድርገነዋል፣ የጦር መሳሪያ ስለሌለን በህዝባዊ ማዕበል ነው ማሸነፍ የምንችለው በሚል የተሳከረ ሐሳብ ለትግራይ ህዝብ ያለህን ይዘህ ውጣ የሚል መልእክት በማስተላለፍ ነፍሰ ጡር እናቶች ሳይቀሩ በጦርነቱ መሳተፋቸውን ማንም አይዘነጋውም።
ይህ አካሄድ ያሰጋቸው የክልሉ ተወላጆች ተተኪ ትውልድ ሊያሳጣ የሚችል ከባድ ችግር ይፈጥራል በሚል በመገናኛ ብዙሃን ሲቃወሙ መቆየታቸው የቅርብ ጊዜ ትውስታ ነው። እጅግ የሚያሳዝነው ነገር ደግሞ እዚህ የድሃውን ልጅ ከትምህርት ገበታው አፈናቅለው ከእናቱ እቅፍ ፈልቅቀው ለእሳት ከፊት እያሰለፉ የራሳቸውን ልጆች ግን በአውሮፓና አሜሪካ ቅንጡ ዩኒቨርሲቲዎች እያስተማሩ ሲያስመርቁ ትንሽ እንኳ የአፍረት ስሜት የላቸውም። ድርጊቱ ያስቆጣቸው በአዲስ አበባ የሚኖሩ የክልሉ ተወላጆች ትግራይ ልጆቿን በከንቱ መገበር የለባትም በሚል በአደባባይና በመገናኛ ብዙሃን ድርጊቱን ሲያወግዙትም ነበር። አሁንም መንግስት በክልሉ የሰብአዊ ድጋፍ ያለ ገደብ እንዲደርስ በሚል የተናጠል የተኩስ አቁም ላይ ቢሆንም አሸባሪው ቡድን ግን አሁንም የጦርነት ነጋሪት መጎሰሙም አላቆመም። ታዳጊዎቹም ከትምህርት ገበታቸው ላይ ተነስተው አንድም ተገደው አንድም ታላቋን ትግራይ እንገነባለን በሚል ቀቢጸ ተስፋ ተታለው በማሰልጠኛ ተቋማትና በጦር ግንባር መሆናቸውን የሚያመላክቱ መረጃዎች እየወጡ ነው። ይህ በእንዲህ እንዳለ ከ300,000 በላይ ወጣቶች የት እንደገቡ ጠፍተውብኛል ሲል የክልሉ ወጣቶች ማህበር ከወራት በፊት መግለጫ አውጥቶ እንደነበርም አይዘነጋም። አሸባሪው ህወሓት እኔ ካልመራኋት ኢትዮጵያ ትፈርሳለች ለሚለው ቅዠቱ የምስኪን ድሃ ልጆችን የጥይት ማብረጃ እያደረጋቸው ነው። ይሁን እንጂ ድርጊቱን የሚቃወሙ አካላት ወደፊት አለመግፋታቸውና የዝምታው መስፈን ታዳጊዎች ዋጋ እንዲከፍሉ አድርጓቸዋል። በተባበሩት መንግስታት የህፃናት መብት ኮሚሽን አንቀጽ 38 እንደተመለከተው ህፃናት ለጦርነት ያለመመልመል፣ ያለመሳተፍና የመሳሰሉት መብቶች አላቸው። ይሁን እንጂ ጉዳዩ የሚመለከታቸው ዓለም አቀፍ ተቋማትም ሆኑ ባለድርሻ አካላት ጉዳዩን ሲያወግዙት አይታይም። ስለዚህ ከታዳጊዎቹ ከጦር መሳሪያ ይልቅ ደብተርና እስክሪብቶ እንዲይዙ ለማድረግ ቡድኑ ላይ ጫና ማሳደር ለነገ የሚባል ጉዳይ አይደለም። ክቡራን አድማጮቻችን የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።